በሆነው ነገር መጀመሪያ ሐዘኔን ከፍ ባለ መንገዱ ገልጸዋለሁኝ። ምክንያቱም ሊሆን የሚገባው መሆን አይደለም፣ ሊታሰብ የማይገባው ነገርና ድርጊት በመሆኑ። አኮለነ እግዚኦ አኮለነ፣ ይህ ለእኛ አይደለም፣ አቤቱ ለእኛ አይደለም ይላል። እንዲህ አይነቱ ሁኔታ መለያየቱ፣ ጥላቻው፣ መጠላለፉ፣ አንዱን ሃይማኖት ሌላው ለማጥቃት፣ ሌላው ሃይማኖት ሌላውን ሃይማኖት ለማጥቃት መሞከሩ ይህ ለእኛ የእኛ ስራም አይደለም። ኢትዮጵያውያን አባቶቻችን ወገኖቻችን አላስተማሩንም። ይልቁንም ሙስሊሙና ክርስቲያኑ፣ ክርስቲያኑና ሙስሊሙ ሕዝብ ሃይማኖቱን እንደ ሃይማኖቱ አክብሮ በማህበራዊ ኑሮው ደግሞ ተግባብቶና በሰላምና በፍቅር የሚመራ፣ የተጣሉትን የሚያስታርቅ ሕዝብ ነው። በምሳሌም በየትኛውም ቦታ የሚጠቀስ መሆኑን ሁሉም የሚመሰክረው ሀቅ ነው። በጉብኝታችንም ወቅት ሲነሳ እንደነበረው ቤተ ክርስቲያን ሲሰራ ሙስሊሙ በገንዘቡም በጉልበቱም ተባባሪ ሆኖ፣ መስጊድም ሲሰራ ክርስቲያኑ በገንዘቡም በጉልበቱም ተባባሪ በመሆን የጸሎት ቤቶችን የሃይማኖት ቦታዎችን የሚገነባ የፍቅር ሕዝብ ነው። ታሪኩ ይሄ ነው ከመጀመሪያውም ጀምሮ። ለዚህም ነው የሙስሊሙም መሪና መስራች ነቢዩ መሐመድ ስለ ኢትዮጵያ በጻፉት በተናገሩት ምሁራኑ የሚመሰክሩት የኢትዮጵያን ክርስቲያን በምን አይነት መልኩ ተግባብቶና በሰላም መኖር እንዳለበት የተረጋገጠ ሀቅ ነው። ታሪካችን በአንድነት በመግባባት በፍቅር ላይ የተመሰረተ ሆኖ እያለ ይህ የእኛ ጠባይ አይደለም፣ የኢትዮጵያውያን ጠባይ አይደለም። ኢትዮጵያውያን ጨርሶ ያደርጉታል ሳይሆን ያስቡታል ተብሎ የማይደረገው ድርጊት ከየት መጣ? ለምን ተፈጠረ? ማንስ ፈጠረው? የሚለው ጥያቄ የሁላችንም ጥያቄ ይሆናል። ይህንን መልስ ለመስጠት ደግሞ በሰከነ አስተሳሰብ እጅግ ወደ ታችም ወደ ላይም በመጠቀ አእምሮ ነገሮችን የመመርመርና መልስ ለማግኘት ጥረት የማድረግ የእያንዳንዳችንም ስራ ሊሆን ይገባል። ከዚህ ውጭ ግን ክርስቲያኑ በሙስሊም ወንድሞቹ ግፍ ይፈጽማል፣ ሙስሊሙ በክርስቲያን ወንድሞቹ ግፍ ይፈጽማል ተብሎ ማሰብ እንደኔ እምነት ዘበት ነው። ግን በመካከሉ እኛ ያላወቅነው ለግባት ይህ ቢሆን ይህ ቢደረግ ሳይሻል አይቀርም በሚል ድርጊት ተፈጽሟል። ይህን ድርጊት ደግሞ ያየነውም የሰማነውም ጩኸቱ እጅግ የጠነከረ ነው። እጅግ የጠነከረ የከረረ ጩኸቶች ሲስተጋቡ ሰምተናል። ዛሬም እየሰማን ነው። እዚህ ላይ እንደዚህ አካባቢ እንደዚህ እንደ አማራ ክልል አካባቢ በደንብ ሰከን ባለ መልኩ ደግሞ በተለይ የምናይበት መንገድ ሊኖረን ይገባናል። የኢትዮጵያ ቤተ ክርስቲያን ምናልባት እዚህ አካባቢ ያላችሁት ሰምታችሁት ካልሆነ በስተቀር ከሰማችሁት ወገኖቿ መታረድ፣ አብያተ ክርስቲያናት መቃጠል የቆየ የለመድነው ጠባይ ሆኗል። ለሀገር ፍቅር ሲባል ለሰላም ሲባል ሳንጮህ ሳናስተጋባ ዝም ብለን ያለፍንበትም ጊዜ ብዙ ነው። ዛሬም እናልፋለን። በዚህ በያዝነው እንኳ ወቅት የስንት ነው? የጅማ ነው መወስዳችሁ ወይስ አርሲ ነው መወስዳችሁ ወይስ ጅጅጋ ነው መወስዳችሁ? የምትሰሙትና የምታውቁት ነው። ግን እዚህ ላይ ይሄ ለምን ተፈጠረ? እዚህ ክልል ላይ አሁን እዚህ አካባቢ በተለይ ይህን አካባቢ ከተማሪነት ጀምሮ እንደማውቀው ሙስሊሙ ክርስቲያኑ፣ ሙስሊም እኮ በእንተ ማርያም ብሎ ከሄደ አንተ የኔ እምነት ተከታይ አይደለም የምትል እናት የለችም። እንጀራ አጥፋ የምትሰጥ እናት ናት። ስለዚህ በአንድነትና በህብረት የኖረውን ህዝብ ለመለያየት በተደረገው ሙከራ ላይ ቦታ ሳንሰጥ አሁን ጥረት ማድረግ ያለብን በስሜት እዚህ ጋር መሰባሰባችን ለመኮናነን ክርስቲያኑ ሙስሊሙን፣ ሙስሊሙ ክርስቲያኑን ለመወጋገዝ ሳይሆን መፍትሄ ለማምጣት፣ ሰላም ለማምጣት፣ ዳግም በምድራችን እንዳይደገም በኢትዮጵያ ምድር እንዲህ አይነቱ ደካማ አስተሳሰብ ጨርሶ ከምድረ ገጽ እንዲጠፋ ጥረት እንድናደርግ በትኩሱ ስለሆነ የተሰባሰብነው ያየናቸውም ነገሮች በቀኝ በግራ እጅግ የሚያሳዝኑ ስለሆነ ዝም ብለን በስሜት ወደ ሌላ እንዳንሄድ አደራ የሚለውን መልእክቴን አስተላልፋለሁ።
ነቢያችን ሰለላሁ ዐለይሂ ወሰለም ተከታዮቻቸው ሲሰቃዩ እስቲ ምናለ ወደ ሐበሻ ብትሄዱ ነው የተባሉት። ተከታዮቻቸውን ሰብስበው ወደ ሐበሻ ሂዱ፣ ሐበሻ ላይ እፊቱ ማንም ሰው የማይበደል ንጉሥ አለ። ሐበሻ ራሷ ምድሯ አፈሯ ሐበሻ ሕዝቧ የእውነት ሀገር ነች። ኢነሃ አርዱ ሲድቂን። ይሄ ነቢያዊ ምስክርነት ቃል ነው። ይሄ ለዘመናት እውነት ሆኖ እስከ አሁን ድረስ እስከኛ ድረስ ደርሷል። ይሄ እውነት ወደፊትም ሊቀጥል ይገባዋል። የነቢዩን ሰሓቦች መርተው የመጡት የነቢያችን ያጎታቸው ልጅ ጃዕፈር ኢብኑ አቢ ጣሊብ ቁርአን ባነበቡበት ጊዜ በንጉሱ ፊት ንጉሱ ራሳቸው፣ ቀሳውስቱ፣ በዙሪያቸው የነበሩት መነኮሳቱ ሁሉ አብረው አልቅሰዋል። ታሪካችን የመከባበር፣ የመፋቀር፣ የአንድነት ቅድም የሙስሊሞቹም የክርስቲያኖቹም ተጠሪዎች አባቶች፣ ሽማግሎች ሲገልጹ ሰምቻለሁ። ቤተክርስቲያን ሲሰራ እኮ ወንድሞቻችን መጥተው እኛው ጋር ሰርተዋል። መስጊዶቹ ሲሰሩ እዚህ አዲስ አበባም እዚህ ሀገርም ያሉት ክርስቲያን ወንድሞች እርዳታ አድርገዋል። ይህንን ነው ያለው። ይሄ የማህበረሰቡን አንድነት ድርና ማግ ሆኖ አብሮ ተሳስሮ የሚኖር መሆኑን ነው የሚያስረዳው። ጥፋት የፈጸሙ ወገኖች የሉም እያልን አይደለም፣ አሉ። ጥፋት ተፈጽሟል። ትልቁ ነገር የጥፋቱ ሁሉ ቁንጮ ሊሆን የሚችለው የሰው ሕይወት ቢያልፍ ነበር። አልሐምዱሊላህ፣ ምስጋና ለአላህ ይገባው። ሰው አልሞተም። ከዚህም ከዚያም ይሁን ሰው አልሞተም። ይሄ ትልቅ ነገር ነው። የተቃጠሉ መስጊዶችን፣ የፈረሱ የተጎዱ ወንድሞች እህቶችን ንብረት በተለመደው ኢትዮጵያዊ ባህል፣ በተለመደው ኢትዮጵያዊ ወንድማማችነትና እህትማማችነት እኔ እርግጠኛ ነኝ ይሄ ህዝብ ተሰብስቦ ያቋቁማቸዋል፣ የተቃጠሉትንም መልሶ ይሰራል ብዬ አምናለሁ። አደራ የምላችሁ ቅድም እሳቸው እንዳነሱት የነበረው ሰላም፣ ፍቅር፣ ወንድማማችነት፣ እህትማማችነት እንዲቀጥል፣ አንዱ ሌላውን የጎሪጥ እንዳያየው፣ አንዱ ሌላውን እኔን ያጠቃኛል ብሎ እንዳያስብ፣ በእውነት መተማመን፣ በእውነት መቀራረብ፣ መደጋገፍ እንዲኖር የተግባር እርምጃዎች እንድትወስዱ ነው የምጠይቃችሁ። ይሄ ነው መሆን ያለበት። ይሄ ህዝብ በተለይ የጎጃም ህዝብ፣ በተለይም ደግሞ የሞጣ ህዝብ፣ በጠቅላላው ደግሞ የአማራ ክልል ህዝብ እኮ በጣም አስተዋይ ህዝብ ነው። ለክፉ ለመስራት ሳይሆን ክፉ ለመናገር እንኳ አይቸኩልም እኮ። እንዲህ አይነት ህዝብ ያለበት አካባቢ ነው። ይህንን ባህሉን ይህንን እሴቱን ጠብቆ ወደፊት ሊያራምደው ይገባል። አገራችንን ኢትዮጵያን፣ ኢትዮጵያ የሁላችንም አገር ናት። ከዚህ ከጥቁር ማህፀኗ የወጣን ነገም ተመልሰን ወደ ከርሷ የምንገባ የአንድ ሰው ብቻም አይደለም፣ የእስላሙ ብቻ አይደለ፣ የክርስቲያኑ ብቻም አይደለችም። የሁሉም አገር ናት። ሁሉንም አስጠልላ ሁሉንም አቅፋ የኖረች አገር ናት። በነፃነት ዜጎቿ ሰርተው እንዲገቡ የምንፈልጋት አገር ነች። ህዝቦቿ ተሳስረው አንድ ሆነው አንድነታቸውን አጠንክረው ከገባችበት ቀውስ በአንድ አቅም አንድ ሆነው እንዲያወጧትና ወደ ብርሃን እንዲያሻግሯት ነው የምንመኘው። ለዚህ የእናንተ አንድነት ያስፈልጋል።